አንተ ቤት እኔ አንተ ፊት።
ሞኬ ዲያቆን መኳንንት።
ወይዬ አቡ።
እንዴት ነህ?
ኧረ የጠፋ ሰው።
ደህና ነህ?
ደህና ናቸው። እንኳን ደህና ተመለስክ።
አሜን አሜን። ጠፋችሁ እኮ፣ በሰላም ነው? ገብታችሁ አታውቁም ቲክቶክ ላይ።
ኧረ ገብተናል። አንተ ነው የጠፋ። እኔ እንኳ ጠፋችሁ አላለም።
እናንተም ብዙም አይደለም።
ማታ ማታ የት ነበር? ትናንትናስ? ትናንት ወዲያስ?
ማታ ገብታችሁ ነበር ለካ።
ማታ ገብተናል። ያው ደውዬልሃለሁ። ለማንኛውም እንኳን በሰላም መጣ በድጋሚ ሁላችሁም ዋዴ፣ ናቲ፣ ከታች ያላችሁም ሰላም ክርስቶስ ይብዛላችሁ። ሰላም ብያችኋለሁ።
አሜን አሜን። አኬ ማን ሆነህ ነው mute የማታደርገው? Mute አድርጌያለሁ።
ኧረ ጥጋብ አንተ እዛ አደክ ማለት ነው በቃ።
Mute ሳታደርግ ደቅ ትላለህ እንዴ? ሰው እያወራ mute አታንሳ የምትለው ራስ አይደለ እንዴ? እንዴት ነህ?
አለን ይመስገን አምላክ። ደህና ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለ።
አሜን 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 አሜን። እግዚአብሔር ይመስገን። ለምን ቪዲዮ ማያበሩትን አታወርዳቸው? ማወርዳቸውና እስቲ ሁለታችሁ ብቻችሁን እናያችሁ እንደዚህ በቪዲዮ እንዳላችሁ ልክ ስገባ እኮ ማን አባቱ ነው mute የሚያደርገኝ? ግንብ ፊት።
Tap tap አድርግ፣ mute አድርገህ፣ mute አድርገህ tap tap አድርግ። Thank you.
ዮሐዴ ተመችቶኛል።
አንተ እርጉም።
መልስ ነው እኮ አኬ።
እኔ እኮ ማን ነው ብያለሁ።
ብቻህን ቪዲዮ ከፍተሃል።
እሺ ይሁንላችሁ። ታሳፍራለህ አዴ።
አይ ሀሳብህ ጥሩ ነው፣ ቆንጆ ነው። ግን
ዝም ብለህ ባጭሩ ለምን አትወርድም አትለኝም? ዝም ብለህ መልዕክቱን እኔ ነው መቼስ እዚህ ሌላ መክፈት ባይችል ማለት
ለካ ቪዲዮ መክፈት አንተ ጋር የሚችሉትን ያስከፍቱ፣ ወይም ይክፈቱ፣ የሚችሉት
አይ እንትን ነው አኬ፣ አሁን ሁለታችን ብቻ ምናምን እኮ መሆን እንችል ነበር፣ ግን አሁን ያሰብነው ጥያቄዎችን ለመቀበል ስለሆነ
ኦ አይ እስከ መጨረሻውማ ሁለታችሁ ሁኑ ሳይሆን ለትንሽ ሰዓት ደስ ይላል። የሆነ ደስ የሚል ነገር አለው። ልክ ስገባ ሁለት ደቅ ደቅ ብላችሁ ሁለት ግንብ ፊቶች፣ የሚከብድ የሚጨንቅ ፊት። ኧረ በቅዱስ ሚኪ ከታች አንዷ ምን አለችኝ? ግንብ ፊት እላታለሁ። ከታች አንዷን ግንብ ፊት እላታለሁ። 4 በ5 ከሆነው ከኢዮባ ፊት ይሻላል እያለችኝ ነው። ቅዱስ ሚካኤል እመቤቴን አሳመነችኝ ደግሞ እንጂ።
አሳመነችኝ። ደስ ይላል።
ሳየው አሳመነችኝ።
አይ አኬ።
ቆይ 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 ቆይ፣ አሁን እኔ ልውረድ፣ በደጉም ልውረድ።
ልትወደው እኮ ነው ደግሞ። ኧረ ላሽ ና ተመለስ። ወዴት ነው የምትሄደው?
ምንድን ነው የግንባር አብዮት ከጀመርክ በኋላ ና ና ና ና አንተ።
እንዴ ይሄኔ እዚህ ጋር ቁጭ ብሎ እኮ ሌላ ቤት እኮ እሱ ራሱ እንደ ሞኬ እኮ ይሄኔ guest game ጀምሮ ይሆናል።
አራኬ ሶስተኛ ቤትም ይገባል። አፍንጫው ደግሞ ለብቻው ሶስተኛ ቤት ይገባል።
እሱማ ወደፊት ነው።
ልበት ስል ያመለጠኝ የሆነ ነገር ልሰጠው ላቀብለው ነበር የሆነ ነገር።
በልበት እስቲ እየጠበቅንሽ ነው እኮ ዮኒ።
አስገቡ እስቲ።
ዮኒ ግን እኔ ይሄ ሁለታችሁ ሙቱ ይመስለኝ።
ገባ።
ምን አልሽ ዮኒ? አወራሽኝ እንዴ?
ፓፓ እዮባ።
ሁለታችሁ ሙቱ እኮ የአኬ ታሪክ ነው የሚመስለኝ እኔ።
እ እ ጋዴ የተወሰነ ሞካከርሽኝ ልበል? ያስፈልግሻል የተወሰነ?
አይደለም፣ ዓለም ያወቀውን ነገር እኮ ነው የተናገርኩት። ምንም አዲስ ነገር አልፈጠርኩ ከራሴ።
Okay፣ እኔ ማቆም ብቻ okay፣ ዓለም ያውቀዋል እያልሽኝ ነው።
አኬ አሁን roast ከጀመርን ማለት ነው ትምህርቱም አይቀጥልም። እዚሁ ይኸው አንድ ትላለ፣ እኔ አንድ ላለው፣ አንድ ትላለ፣ አንድ እየተቀባበልን ብቻ ዱላ ቅብብሎች እንዳናደርገው ጭስ ሐዋርያዊ ቅብብሎች።
ተቀበል ካሉ መሀል ላይ ዮኒ ያለች የምታቀባብለን።
ደግሞ አንድ ነገር ሳልነግርህ አኬ፣ የምር ቧልቱ እንዳለ ነው ቁም ነገር። ቀን የነበርኩበት ቤት አለ አይደል? ይሄ የኮፕቲኩ ልጅ የሱፍ የሚባለው፣ አረ በጣም appreciate ያደርጋል ምናምን ነገር እያወራኝ ነበር። ቀን እኮ Apostolic Answers በጣም እሱ ልጅ ራሱ በጣም ነው የሚመቸኝ ምናምን ነገር አለ።
የታውቁ ነው። እኔ እኮ ግራ ገባኝ። ስናገር በየቋንቋ ነው እንደሚሰማው
አላልኩህም ቅድም አኬ?
እንዴ የጌታ ጸጋ እኮ፣ ጌታ እኮ እንዲህ ነው ስራ የሚሰራው።
እኔ የማስተምረው
አንተ በአማርኛ ታወራለህ፣ ሁሉም ያው ልሳን የሚባለው ይሄ ነው።
ሁሉም ይሰማል በየቋንቋው።
Actual ልሳን።
በአረብኛ ይሰማል።
የምሬን ነው። ሊሆን የሆነ እንዴ እኔ ግራ ገባኝ። እኔ አወራለሁ፣ እናንተ በአማርኛ ትሰማላችሁ። አረብ ሀገር ያለው በአረብኛ፣ ወደዛም ያለው በእንግሊዝኛ አሮ ነው ይሆናል እንጂ መቼስ አማርኛ የማይችል ሰው
አስወርዱት፣ በቃ ስሜታዊ የሆነ ነው። አስወርዱት፣ አቡ አስወርደው፣ በቃ ስሜታዊ የሆነ ነው።
No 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 no፣ አይ ይሄን መመስከር አለብን፣ መመስከር አለብን። ይሄንን
አጉል ሰዓት ቢሞቀውስ?
ይሄን ነገር መመስከር የለብንም እንዴ?
አይ ጸዴ ነው፣ ጸዴ ነው። ለማንኛውም ላሳውቅ ብዬ ነው። ታች እኮ ቅድም ብገባ ምናምን ጥሩ ነበር። አንዳንድ ሀሳብ ያው ከእስልምና ጋር የሆነ ሰዓት ሲያወሩ ስለነበር ነው እንጂ።
እንዴ እኔ ምን ታሪኩንም አላውቅም። እዛ አዛጓቸው መሰለኛ።
አዎ፣ እኛማ መጀመሪያ አወራን። ያው ናቲ ናት እድል ያላገኘችው። ናቲ ትላለች ልታወራ፣ ወፍ እድል አይሰጣትም እና አንዴ
በምን እድል ይሰጠኝ? ራሱ እኮ እንግሊዘኛ ያስፈልገዋል እድል ስጡኝ ለማለት።
ዮሐዴ text አድርጌለት እኮ ነው የገባው እኮ ዮሐዴ።
እንዴ።
Text ልኬለት እኮ ምን ልበል ብሎኝ text አድርጌለት እኮ የገባው።
የሆነ ሰዓት ስገባ ማለት ነው ጋዲ
መላክ ራሱ እንግሊዘኛ
እድል ስጡኝ እኮ በእንግሊዝኛ ቀላል ነው፣ ግን ያን ያህል አይከብድም።
ዘጭ ብላለች።
Give me ቢለውን ይረዱታል።
እኔ
በቃ እድል ስጡኝ እያለ
አይደለም፣ የሆነ ሰዓት ስገባ ጋዲ ከላይ ቁጭ ብላለች እና ዮኒ ምን ብትል ጥሩ ነው?
እንዴት እንዴት እንዴት?
አኳካው እኮ እባክህ ልገባ ነው።
እሷ ደግሞ ስማ፣ በደንብ ነው represent ያደረግነው ዛሬ አቡዬ፣ የምር የምር ናቲ እኮ
ተው እንጂ እንግሊዘኛ አይችሉም ብለህ
ናቲ ይደርባል።
አንተ ናቲ።
ውጣና ተመለስ ናቲ።
ቤቱን አስቀወጥከው።
ሲጀመርም ግንባርን እያሳየህን ያለው እኔ ካሜራው
ናቲ ምንድን ነው ከአፍንጫ በታች ይታያል እንዴ? የናቲ ሰዎች እኔ አይታየኝም።
የአንተ ቢሆንማ ይታየን ነበረ።
ራራ ይታያል።
ስማ ስማ፣
VIP።
ብስራት የሆነ ነገር እየጠየቃችሁ ነው። ማንን አይቶ ነው ውሻው የሚጮኸው ከጀርባ?
ማለት
የሆነ ደንግጦት ይሆናል።
አሁን ይሄ በጣም ሌላ level ነቆራ ነው። እዮባ በቃ ወደ ትምህርቱ ነው።
አይ ቅድም ኳኳ ሲያደርግ የነበረው እሱ ነው። ምንድን ነው እሱ? እኛ ምን እናውቃለን?
ወይ ፈጣሪ።
አቡዬ authority ያለኛል። አንዳንድ ሰዎች አሉ ፌዝ እንዳይበዛ ምናምን ምናምን የሚሉና በጣም ነው የምንወዳችሁ ምናምን ነገር አንድ 5 ደቂቃ ጨምረናል። እንደውም ቧልቱን ይሄን comment ስለጻፋችሁ።
ቀጥል። እሺ 2 ደቂቃ አካፍለኝ።
ከመጋዘን አውጣ አንተ።
Anyways አቡዬ ምንድን ነው ዛሬ እስኪ አንተ ሰውዬ ይሄ ሁሉ ሰው ሰብስበህ መቼ ሲሆን ነገር አስበህ ነው ብዬ አስባለሁ።
ያው እንዳልኩት surprise ነገር አለ ዛሬ እና
ስማ አቡ፣ ካሜራ አስበራቸው እስቲ አንዴ።
እስኪ ያው ከቻላችሁ
የምሬ ነው ማብራት የሚችሉ። ከዛም በኋላ እንግዲህ ለ surprise መቀበያ የሚሆን ደግሞ አብረን እየዘመርን ግን ካሜራ ይብራ።
ዘማሪ የለም ሞኬ አለን እያለ ነው መዝሙር። ግን ከቻላችሁ ካሜራ አብሩ ሁላችሁ።
መኩ መሰረታዊ ችግሩ ምን እንደሆነ ታውቃለህ? የተጠየቀውን ትቶ ያልተጠየቀውን ነው የሚያደርገው። ፊትህን ስትጠየቅ ጣትህን ምንድን ነው? ጋዲ ክፈች እንጂ ማን
ጋዲ አችልም ዛሬ። በሉ ወደ ርዕሱ ወደ ቁም ነገር።
በምን አወቅ እንደማችል?
ያው ጻድቃን ሳይቀጣጠሩ ይገናኛል።
አናት ማነው?
ኧረ በስመ አብ።
አንትሽ
የሁለቱም ከፈተች።
ተባረክ። ለምንና ለምን ለግንባሯ።
የጋዲና የግንባሯ እዲ።
አቡ አንድ መዝሙር ልጋብዛችሁ።
ደስ ይለናል። ክፈት ክፈት። ገምት ያለሁበትን
አየው አየው አየው። ካሜራ ብታጠፋ ነው የሚሻለን ከምታጣፍጥብን ዝም ብለህ።
እንዴ ምንድነው ያየው? ይሰማል እንዴ? ምንድነው የምታጣፍጥብን? ለማንኛውም እንትን ተቀበሉ የተወሰነ ጥያቄ ግሩሜ።
እሺ።
ጥያቄ የተወሰነ ምናምን እንቀበል። ግሩምን አንድ አፍታ ሰላም ብንለው ውስጤ ነው። ታስታውሱታላችሁ? ግሩምን የት አለ?
ታስታውሱታላችሁ? ሲጀመር የሚረሳ ነው።
ኧረ ጉድ! ካረሳችሁ ጥሩ ነው። እንኳን ደህና መጣ።
ሰላም እንዴት ቆያችሁኝ? ሰላም ብያለሁ ሁላችሁንም።
እንዴት አለ ግሩም?
እግዚአብሔር ይመስገን አለ።
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ።
እንኳን ደህና መጣ። እንዴት ነህ?
ኢዮቤ ሰላም ናችሁ? ጋዲ
አለን አለን፣ እግዚአብሔር ይመስገን። ጋዲ ድምፅ
ታስታውሱታላችሁ ይላል።
ምን አልከኝ ግሩም?
ድምፅ አልተሰማም ነበር ቅድም ነው የምልህ።
Okay.
Okay፣ ታስታውሱታላችሁ ይላል አቦ እየሳኩ ነበር።
ኧረ ግሩሜ እንዲህ ተው እንጂ።
ሲያቀሳስረን እኮ ነው።
ተው እንጂ።
ይረሳሉ ምናምን አርጅተዋል ምናምን ለማስባል ካልሆነ መኩን አይቶ ነው ለነገሩ ስለ እድሜ ሲወራ የሚያስጠጣን እሱ ነው።
አቤት አቤት።
ናቲ እኮ ደስ ነው የሚላት መኩ የሆነ ነገር ሲባል ያት ፈገግታዋን ያት።
ምንድነው ከመኳንንት ጋር ችግር አለብህ እንዴ ናቲ? ምንድን ነው ግን መኩ?
ከዛ ቤተ መቅደስ እንትን ብለህ እኮ ነው።
የሚገርም ፈገግታ ነው ያጋለጥኩባት። አይ ናቲሻ።
ኧረ ዝም በለው መኩ።
ናቲሻ ግን ለወደፊቱ እንትን ራቅ አርጊ ስዕልሽን፣ ስዕሉን ከኋላ ማለት ነው ስትገቢ።
ትንሽ ሲሆን
ቤቱ ጠባብ እኮ ነው። ወዴት ላርቀው?
ኧረ ዝቅ አድርገው።
ዝቅ አድርገው።
ፕላኑ እሱ መሰለኝ አይደል?
ትልቁ ላይ ሲሆን ቆይ።
ጥያቄ ልንቀበል ነው አይደል ሀሳቡ?
አዎ።
አዎ።
ኧረ የፊት
ትልቁ ላይ ሲሆን
ትንሽ ወደ ታች ዝቅ አድርገዋ። እንደሱ።
ለምን ጥያቄ መቀበል አንጀምርም? ቦታ
ምናልባት ግሩሜ ምናልባት እንደባለፈው ለመማማሪያ የሚሆን አይነት ጥያቄ ምናምን እንደው የምታነሳው የሆነ ሀሳብ ካለ እንደ ጥያቄ የሆነ ነገር አንሳና እንማማርበት፣ እንድንማማር የሚያስችል የሆነ ሀሳብ ወይ ጥያቄ ነገር ግሩሜን ነው።
Comment Okay ነው።
አይ እኔ እንኳን ሰላም ልበላችሁ ብዬ ነው የገባው። ሌሎች ካሉ ታች ጥያቄ ጠይቁ፣ እኔ ታች ልውረድ።
እሺ በቃ ግሩም፣ ምናልባት የሆነ መማማሪያ የሆነ እንትን ካለ ብዬ ነበረ። እሺ ሌላ ሰው አለ ጥያቄ ያለው? እስኪ አሳውቁንና comment ላይ እዛ እንቀበላለን። እዝራ መጥቻለሁ እያለ ነው እና መዝሙር ምናምን እንስማ ወይስ?
Okay፣ አንድ ሰው ተቀበልኩኝ።
በቃ አሪፍ ይሁን።
ቀደም አትልም ነበር። እሱ ይጠይቅና ከዛ ወደ ፕሮግራም ትገባ።
እናስገባዋለን። እዝርሽ ትንሽ ጠብቂ።
ኢሳያስ።
ሰላም።
እንዴት አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን ደህና መጣ። ጥያቄን አቅርብ።
እሺ ያው የተወሰነ ማብራሪያ ወይ ግልጽ ያደርጋል ወይ በሚል ነው እንጂ ብዙም ጥያቄ ያህል ባይሆንም ግን በመጽሐፍ ቅዱስ በተለይ በዘፍጥረት ላይ ለምንድን ነው ሰውና ባሪያ ሰውና ባሪያ እያለ ተደጋግሞ የተጻፈው?
አልገባኝም። እኔ
አ?
አልገባኝም ሀሳቡ። እስኪ አብራራው።
በመጽሐፍ ቅዱስ ላይ ዘፍጥረት specially ከምዕራፍ 16 እስከ 20 ባለው ከአብርሃም ከይስሐቅ ጋር በተገናኘ ይስሐቅን ሁለተኛ ሚስቱ ከግብፅ የመጣችውን ሲል አንደኛ ባሪያዋን አባረራት፣ ሰውና ባሪያውንን ለየ፣ ባሪያው ከነ ልጇ ተባረረች ምናምን ሲል ልዩነቱ ምንድን ነው? ሰውና ባሪያው እያለ የሚጠቅሰው እዛ ነው።
አገልጋይ ማለት ነው። ግብፃዊቷ አገልጋይ ነበረች። ስለዚህ አገልጋይ ብሎ እየለየ ነው ማለት ነው።
አገልጋይ ብሎ ነው የሚለያቸው።
አገልጋይ ማለት ነው። ያን ቃል ሲጠቀም ባሪያ ሲል አገልጋይ እያለ ነው። ሌላ ነገር የለውም። ማለት ከሰውነት የሆነ ሰውነት የተለያየ የለውም። ሰው ሁሉ አንድ አይነት ነው። ግን አገልጋይ የሆኑትን አገልጋይ ባሪያ ብሎ ሊገልጻቸው ይችላል። ይሄ እኛም ጋር የተለመደ ነበር አደለ? ጥንት ላይ አገልጋይም እንደዛ ብሎ የመጥራት። ስለዚህ አገልጋይ ብሎ ሲለያቸው ሌላ የለውም።
እሺ፣ የእንትኗ እንግዲህ አገልጋይዋን ከነ ልጇ በተባረረች ጊዜ በበረሃ ላይ ያው ልጇ እንዳይሞትባት አለቀሰች እና መልአኩ ልጁ እንደማይሞትና ታላቅ እንደሚያደርገው እግዚአብሔር ተናግረዋል። ግን መባረሩ ግን ትክክል ነው። እግዚአብሔር ቃል ኪዳን የምገባው ከልጁ ከይስሐቅ ጋር ነው እና ስለሱ መባረር ለአብርሃም አትዘናለው ሲል አንዳንድ ሰዎች ምን ያሉ እንግዲህ አንዳንድ ሰው ለጽድቅና ለኃጢአት ቀድሞ ይመረጣል ወይ የሚለው እንዴት ታስረዳኛለህ?
አስቀድሞ ለጽድቅ እና ደግሞ ለኃጢአት መመረጥ ምንድን ነው? ይሄ መወሰን በሚባለው መልክ አይደለም። ነገር ግን እግዚአብሔር የሚሆነውን ነገር ያውቃል። ስለዚህ ከእውቀቱ አንጻር ሊጻፍ ይችላል። ለምሳሌ አስቀድሞ ወሰነን፣ የልጁን መልክ እንዲመስሉ አስቀድሞ ወሰናቸው። እነዚህ እንደዚህ የሚሉት ቃላቶች የእግዚአብሔርን ቀድሞ አዋቂነት የሚያሳይ እንጂ ውሳኔን የሚያሳይ አይደለም። ስለዚህ አስቀድሞ አንተ ለሲኦል፣ አንተ ለገነት፣ አንተ ለጽድቅ፣ አንተ ለኩነኔ ብሎ አይወስንም እግዚአብሔር። ግን አንተ የት እንደምትሄድ ያውቃል። ማወቁ ተጽፏል። ለአገልግሎት ደግሞ እግዚአብሔር ሊመርጥ ይችላል። ለአገልግሎት አስቀድሞ ሊመርጥ ይችላል። ለአገልግሎት ለጽድቅና ለኩነኔ ወይንም እንደዚህ ለማድረግ እንደዚህ እንድትሆን ብሎ ግን እግዚአብሔር ቅድመ ውሳኔ አላስቀመጠም። እንዲህ ነህ ብሎ አላስቀመጠብህም። አንተ የምታደርገውን ግን ያውቃል። ለምሳሌ ኢዮብ እንደዚህ ነው ያለውት ነገር ቢጻፍ ኢዮብን እንትሆነ ለምሳሌ ይሁዳ አምላኩ እንደሚሸጥ ተጽፏል አይደለም? ያ ይሁዳ አምላኩን እንዲሸጥ የተወሰነበት ውሳኔ ሳይሆን እንደሚሸጥ አስቀድሞ እግዚአብሔር ስለሚያውቅ ትንቢት ተናግሮበታል። ትንቢት የተነገረው ስለሚሸጥ ነው እንጂ እንዲሸጥ አይደለም። ስለዚህ የእግዚአብሔር ቀድሞ አዋቂነት የሚነገርበት የሚብራራበት part ነው። ስለዚህ እግዚአብሔር አስቀድሞ ያውቃል፣ እውቀቱ ደግሞ ይነገራል። ስለዚህ የእግዚአብሔር እውቀት የሚያሳይ ነው እንጂ ቅድመ ውሳኔ አይደለም። ሀሳቤ ግልጽ ከሆነ ወዳጅ።
መልካም። አይ በብዛት የኔ ጥያቄ እንኳን ባይሆነ አንዳንዴ ሲጠየቅ ስለምሰማ ብዬ ነው እንጂ አንዳንድ ቤት ላይ እንደዚህ ገብቼ ጠይቅና አንዳንዶቹ ያው በእምነት የተለየ ወይ ይመስላቸዋል ምናምን። አይ በቃ እንደዚህ ብለህ ከጠየቀንማ ከፕሮቴስታንት ወገን ነህ፣ ከዚህ እምነት ነህ ምናምን ይሉሃል ቀድሞ። Normally እኔ ኦርቶዶክስ ተዋህዶ ነኝ። እምነት ጥያቄውም ያን ያህል ሆኖብኝ ባይሆን ግን ብዙ ሰው የሚጠይቀውን ስሰማ ባነሳው ሰዎች ይማሩታል ከሚል ነው። አመሰግናለሁ።
እናመሰግናለን።
እኔ አንድ ጥያቄ አለ። Maybe ወንድሞች አንዳችሁ ሀሳብ እንድሰጡበት ኢዮብ ቃለ ሕይወት ያሰማልን። ትናንትና ያው መቼስ አሁን ይቅርታ አድርጉልኝና ዜድን እንደ ከባድ apologist እሱ የተናገረውን ነገር ራሱ እንደ ሀሳብ ማንሳት ግን ብዙ ፕሮቴስታንቶች ጋር ሀሳቡ እንደ ሀሳብ reflect ስለሚደረግ ለምሳሌ በውዳሴ ማርያም ምን እንላለን? ኢዮባ ቅድስት ሆይ ለምኝልን እንላለንና ቅድስት ሆይ ለምኝልን ምን የሚል argument አነሳ። የሆነ ሰዓት በጣም ስስቅ ነበር እና ቅድስት ሆይ ለምኝልን ብላችሁ የምትጠይቁት ክርስቶስን ነው። ክርስቶስ ደግሞ አስታራቂ ነው። ስለዚህ ለምኝልን ብላችሁ የምትጠይቁት አስታራቂው ጋር ነው የሚል አይነት ጥያቄ ሲያነሳ ነበር እና በጆሮዬ ነው የሰማሁት ትናንት።
እንዴት ግራ ገባኝ እኮ አልገባኝም ጌታ።
ምን አደረገው መሰለ ክርስቶስን አሁን ለምሳሌ አለ አይደል የፍርድ ሰጪነቱን or ዓለምን እንደማስተዳደር እሱን power ኡን ወደ ጎን አደረገና ቅድስት ሆይ ለምኝልን ብላችሁ ጌታ ኢየሱስ ክርስቶስን ነው። እሷ ደግሞ የምትለምነው ምልጃ የምታቀርበው ለክርስቶስ ነው። እንዴት ይሆናል? እሱ አስታራቂ ነው ራሱ እኮ እንዴት እሱን ያ Point ኤን አግኝተዋል። አሁን
ገዳይ ነው በለኝ። ይሄማ ስለዚህ እስጢፋኖስ ነዋ በዚህ የመጀመሪያው እኮ ተሸወደ ሊባል የሚችለው በእሱ argument።
ገዳይ ነው።
ምክንያቱም የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲለምን፣ ነፍሴን በእጅ ተቀበል እያለ ሲለምን እኮ እንመለከታለን። ስለዚህ ራሱ እስጢፋኖስ አስታራቂውን ማድረግ የማይችለውን ጠየቀ ማለት ነው። እንደዛ ከሆነ ጳውሎስ ስብከቱ ከንቱ ነዋ። ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ አነጻ የሚለው ወይም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ሲል በስልጣኑ የሚለው ስህተት ነው ማለት ነው የጳውሎስ ስብከት። ይሄ እኮ በጣም እኮ የክርስቶስን አምላክነት እኮ መካድ እኮ፣ የክርስቶስን ሁሉን ቻይነት መካድ። እንዲህማ ካላመንን እኮ ምንፍቅና ውስጥ ነን። የማይችል የባሪያን መልክ ገንዘብ አድርጎ ሲመጣ ለእኛ ዝቅ ማለቱን ግን ደግሞ ምንም የሌለው ሩቅ ብእሲ ብቻ አድርገን መቁጠር ምንፍቅና ነው። ምንፍቅና ነው ይሄ። ለዛ ነው እኮ ጳውሎስ በስልጣኑ ቃል እየደገፈ እርሱ ማ ስለሆነ የክብሩ መንጸባረቅና የባህሪው ምሳሌ ነው አለ። ስለዚህ ሩቅ ብእሲ ነው ብለህ እንዳትገልጸው፣ እሱ የክብሩ መንጸባረቅና የባህሪው ምሳሌ ነው። ከፍጥረት የክብሩ መንጸባረቅ የባህሪው ምሳሌ መሆን የሚችል የለም። ክርስቶስ ግን ነው። ምን ማለት ነው? እርሱ አምላክ ነው ማለት ነው። ሁሉን የሚያደርግ አምላክ ነው። ያ ሁሉን የሚያደርገው አምላክ ስጋ ለብሶ መጥቷል። ስጋ ለብሶ መጥቶ ስለኛ በቀራንዮ ላይ ተሰቅሎ ምን አለ ጳውሎስ ዕብራውያን ላይ? የክርስቶስን ስጋ በማቅረብ አንድ ጊዜ ተቀድሰናል ይላል አይደል? የክርስቶስ ስጋ የሚቀድስ እኮ ነው። አንድ ጊዜ በቀረበው ማለት ነው። እንደ ሩቅ ብእሲ የሚደጋገም አይነት መድኃኒት አይደለም። መለኮት የተዋህደው ነው። አንድ ጊዜ በሰራው ለዘላለም ያድናል። እርሱን ማርያም ማርልኝ ብላ ትለምነዋለች። የሚለመን ጌታ ነው። እስጢፋኖስ ለምኖት አሳይቶናል። እስጢፋኖስ በአባቱ ቀኝ አይቶት ምን አለ? የሚያደርጉትን አያውቁምና ይቅር በላቸው። ልክ ከክርስቶስ የተማረውን ተግብሮ አሳየን። ክርስትና ተግባር መሆኑንም በዛው እንረዳለን። ከዛስ የሚያደርጉትን አያውቁምና ይቅር በላቸው፣ ነፍሴን በእጅህ አደራ ስጥ። አይ አንተ ማድረግ አትችልም፣ አንተ እንድታመለክትልኝ ነው፣ በአንተ በኩል እንዲያልፍልኝ ነው አላለም እሱ። ማርያምም ኧረ ወጥቶ ግን እኮ የኢየሱስ ጠበቃ አድርጎ ደግሞ እኮ ያወራል ማለት ነው። ለኢየሱስ የተቆረቆረ አስመስሎ ያወራል። ይሄ ኢየሱስ ክርስቶስን እንደመሳደብ ነው። ንስሐ ሊገቡበት ይገባል። እንደዚህ አይነት አስተሳሰብ ያላቸው ሁሉን ማድረግ የሚችል ነው። ኃጢአትን ይቅር ሲል ተመልክተናል። በምድር ስጋን ለብሶ በተመላለሰባቸው ወራት ተአምራትን ሲያደርግ አይተናል። ስለኛ ደግሞ መከራን ሲቀበል አይተናል። ስለዚህ ፍጹም ሰውነቱን ትተን
ጠይቀሃለኝ። ቆየት ያለ በስራ የማውቀው ሰው ነው። ከዛ okay ችግር የለውም ጠይቀኝ አልኩት። የት አካባቢ ነህ ሲለኝ ቦሌ ስለሆንኩኝ አጋጣሚ የእሱም መስሪያ ቤት ቦሌ ስለነበረ እዛው አካባቢ ቆሜ ስለነበረ ነገርኩት። መጣ ያለሁበት ቦታና አንድ ጥያቄ በትክክል እንድትመልስልኝ እፈልጋለሁ ምናምን አለኝ። እሺ አልኩት። ልጁ ያው በጣም በትልቅ ሙያ ዘርፍ ያለ ሰው ነው። አሁን ለጊዜው ስሙ ምናምን መጠቀስ ስለማይቻል ያው ካለው ከብዙ ተግዳሮቶች የተነሳና አንድ ጥያቄ እንድትመልስልኝ በትክክል ፈልጋለሁ አለኝ። Okay አልኩት። ወደ ቤተክርስቲያን ስትመለስ ውስጥ ላይ ምንድን ነበር የተሰማ ስሜት ምንድን ነበር አለኝ። ምን አይነት ጥያቄ ነው? እስቲ ድገመው በደንብ ግልጽ አድርግልኝ አልኩት። ኢየሱስን የካድከው ያህል ኢየሱስን የምታጣው አይነት ሆኖ አልተሰማህም? ልብህ አልፈራም ወይ ብሎ ጠየቀኝ። በሰዓቱ ትክክለኛ ጥያቄ ስለነበረ የጠየቀኝ መለስኩለት። የመለስኩለትም አንደኛ ከመምጣቴ በፊት እንደዚህ አይነት ስሜት ተሰምቶኝ ነበረ ውስጤ ላይ ብዙ ጊዜ በእንደዚህ አይነት የፕሮቴስታንት አገልግሎት ወይ ደግሞ ከነሱ መካከል ላይ እንደቆየ ሰው ምንድን ነበረ የተሰማህ ሲለኝ ለመወሰን ይከብዳል። በእርግጥ ውስጤ ፍርሃት አለው። ምክንያቱም ስመጣ ብዙ በቤተ ክርስቲያን ቅዱሳንን የምናከብራቸው ጻድቃን ሰማዕታት ብዙ አሉና ውስጤ ላይ ጥያቄ እየፈጠረ እስከነዛ ጥያቄዎች እስኪፈቱልኝ ድረስ ምንድን ነው ኢየሱስን የምር ተወዋለው ስመጣ እንደሚሉት በ27 ብቻ ወይ በ29 ብቻ እንደዚህ ነው ማስታውሰው ብዬ በጣም ውስጤ ይፈራ ነበር። እውነትህን ነው አልኩት። ይፈራ ነበር ማለት የካድኩት ያህል ይሰማኝ ነበረ በሰዓቱ ከዛ ከመምጣቴ በፊት ከመወሰኔ በፊት እና አዎ እንደዛ ይሰማኝ ነበረ። ግን ወዲያውኑ የተማርኳቸው ትምህርቶች ቤተክርስቲያን ከዚህ ቀደም ያስተማረችኝ ትምህርቶች ነበሩና እነዛን ትምህርቶች ሳይ ሳዳምጥ በደንብ አድርገው አባቶች ሲነግሩኝ ትክክለኛው ከነ ክብሩ የሚመለከው ኢየሱስ በቤታችን ነው ያለው። ለካስ ምመጣው ምወደውን ኢየሱስን ለማንገስ ሊያውም ከነ ክብሩ ከነ መላእክቱ ከነ ጻድቃን ሰማዕታት ጭምር ሳልዋሽ ሳልቀጥፍ ወይም ደግሞ ሳላስመስል በትክክለኛው መንገድ ክርስቶስን ላከብር ነው የምመጣው ብዬ ነገርኩት። ምንም እንደዚህ አይነት ስሜት እየተሰማህ ቢሆንም ነገ ተነገ ወዲያ ትምህርት ስትማር የሚስተካከል ነገር ነው ይሄ። ብዙ ጊዜ ከነሱ ጋር ከመቆየትህ አንጻር እንደዛ ሊሰማህ ይችላል። ግን ደግሞ ይሄን ነገር በትክክል እኔ ምስክር ልሆን እችላለሁ ብዬ እችን ቃል ብቻ ነበር የተናገርኩት እና አጋጣሚ ደግሞ እና አቡ እየጠብቁኝ ነበረ። ለምን አልወስድህም እና አታወራም ምናምን አልኩት። ከዛ አቡም በጣም ረዥም ሰዓት ወስዶ ረዥም ሰዓት ነው ያስተማረው። መሰረታዊ የሆኑ የቤተክርስቲያን ትምህርቶችን መነገር ባለበት ያው ቦታው ባይመችም በእርግጠኛነት አቡ አንድ ሰዓት ያህል አውርቶታልና ለሚጠይቀው ጥያቄ ምላሽ ሰጥቷል። ልጁ ያው አግብት ባለትዳር ነው፣ አንድ ልጅ አለው። ትልቅ የፕሮቴስታንት ምንድነው ነብይት ውስጥ ፓስተር ምንድነው ነብይት ነው የሚባለው አግብቶ የሚኖር ነው እዛ ደረጃ እና ከባድ የሆነች ሰው ናት እና እሷ ያው እንደዚህ አሁን ማልናገረው ያው በትዳሩ በጣም ከባድ ነገሮች ሊፈጠሩ ይችላሉ አሁን ባለው ደረጃ ማለት ነው። እና ረዥም ሰዓት አቡ ወስዶ አስተማረው። ከዛም አንድ ሁለት ጊዜ ተደዋውሎ እንደነበር አስታውሳለሁ። ከዛ ያው እግዚአብሔርን አምነው የሚዘራ ዘር ይበቅላል ሁልጊዜ። እኛ ቤተክርስቲያን ባስተማረችን ስርዓት መሰረት የቤተክርስቲያንን ትምህርት አምነን ባገኘንበት ቦታ ስንዘራ አናቅም የሚበቅልበትን ሰዓትና ያ ደግሞ ምናልባት ጊዜ ሊወስድብን ይችላል። አንዳንዱ ሰው active ይሆናል ምላሽ የሚሰጠው፣ አንዳንዱ ደግሞ ዘግየት ብሎ ሊሆን ይችላል እና በማመን ብቻ መዝራት መልካም እንደሆነ በዚህ አጋጣሚ ለሁላችሁም ለወንድሞቼ መምህራን ልነግራችሁ እፈልጋለሁ። ከዛ ትላንት ወዲያ ደውሎልኝ ነበረ። እንግዲህ የክርስትና አባት ላረግ እፈልጋለሁ፣ already ተምሬ ነገ ነው የምጠመቀው ብሎ እሑድ ቀን ተጠመቀ ልላችሁ ፈልጌ ነው። እና አቡዬ እግዚአብሔር የዘራኸውን ዘር ፍሬ ሰጥቶሃልና እግዚአብሔር የተመሰገነ ይሁን። በጣም ነው ደስ ያለኝ ደውሎ ሲነግረኝ፣ ያው መሆን አልችልም በሰዓቱ እኔ ሩቅ ቦታ ነው የነበርኩትና እጅግ በጣም ነው ደስ ያለኝ። ለጊዜው በዚህ ሰዓት ላይ ያው ትዳሩም ሌሎችም ነገሮች ላይ መጥፎ ነገሮች እንዳይፈጠሩበት በሚል ስሙና ለጊዜው ያለበት position hide ሆኖ ግን ትልቅ ያው የአገልጋይ አገልጋይ ማለት ይቻላል እዛ ባለው ነገር በእምነት የዘራውን አቡ እንግዲህ በቅሎለት አንድ ፍሬ አፍርተዋልና እግዚአብሔር የተመሰገነ ይሁን። በጣም ደስ ስላለኝ እንኳን ደስ አለህ ልለው ነው ወንድሜን ያው እዚህ የቀጠርኩት።
Wow፣ በጣም በጣም የምር በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አዎ አስታወስኩኝ፣ የሆነ መሀል ላይ ነው አስታወስኩት ስለማ እያወራ እንደሆነና አዎ በጣም ደስ የሚል ልጅ ነበረ። በጣም ሰሚ ነበረ። በደንብ ነበረ ለመረዳት ነበረም እየጠየቀም እየሰማም የነበረው እና ከዛም በኋላም አዎ እንዳልከው የተወሰነ ስልክም ዋትሳፕ ላይም የተወሰነ ሰላም ምናምን እንባባል ነበረ እና የምር እግዚአብሔር ይመስገን በጣም ደስ ይላል። በጣም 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 ደስ ይላል። ያው እንዳለውም እዛ በፕሮቴስታንቱ ዓለም አገልጋይ ነገር ነው እና ደግሞ ሚዲያ ላይ የምትታወቅ ሰው ባለቤት ነገር ነው እና ለዛም ነው ያው ማንነቱን ያልገለጠው እና ብቻ ግን እጅግ በጣም ደስ ይላል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እግዚአብሔር ገና ብዙ ነገር ያሳየናል። ገና ብዙ ነገር ያሰማናል። ገና ብዙ የምንጠብቃቸው surprise ኦች አሉ። ገና እስካሁንም እየጠራናቸው ያለናቸው እጅግ በጣም የምንወዳቸው የምናከብራቸው ወደ ቤታችሁ ተመለሱ እያልን ያለናቸው ወንድሞችም እህቶችም አሉ እና እነርሱም ተመልሰው እንደዚህ ልክ እንደ ዛሬው surprise ያደርጉናል ብለን ተስፋ እናደርጋለን። እግዚአብሔር ይመስገን፣ በጣም ደስ ይላል። እግዚአብሔር ይመስገን። ሀሳብ ስጡን።
እግዚአብሔር ያው ትልቅ እሱም በጣም ታዋቂ ነው። ያው በሚዲያው ዓለም ላይ በስራዎቹ በጣም ታዋቂ ነው። ታዋቂ ሰዎች ናቸውም ዙሪያው ላይ ያሉት እና ብዙ ሰዎችን የሚለውጥ አቅም ያለው ልጅ ነው። ልቡ ቅን ነው። እግዚአብሔር ይመስገን። ሁላችሁም እንድትጸልዩለት በዚህ አጋጣሚ፣ ምክንያቱም እንዲያበረታው ሰልፉ ብዙ ነው። በጣም ከባድ የሆነ ሰልፍ ላይ ነው ያለው። ግን እግዚአብሔር የተመሰገነ ይሁን። በትላንትናው ዕለት ቅዱስ ዑራኤል ነው የተጠመቀው፣ ሰፈሩም እዛ ስለሆነ እና በጣም ደስ የሚል ነገር ነው። ሀሳብ ስጡበትና እንግዲህ እኔ እሰናበታለሁ።
ያው ምንድን ነው የሆነ ምስር ምናምን የሚባል ነገር አለ እኮ፣ እንደዚህ አይነት የምስራች፣ አዎ፣ የምስራች የሚባል ነገር ነበረ እና የምስራቹን ያመጣው ራሱ አንደበቱ የተባረከ ይሁን። ከዚህ በኋላ ራሱ እንደዚህ አይነት ብዙ ምስራች ያሰማን ተብሎ እዝራ ራሱ ሊመረቅ ይገባል እና ያው ይገባል ብዬ እኔው መረቅኩ ማለት ነው። በጣም ደስ ይላል። እግዚአብሔር ይመስገን። የምር ሰዎች ሲመጡ ክርስቲያኖች በጣም ደስ የሚለን ነገር አለ። ያው ሁልጊዜ ነው የምለው፣ የቁጥር ጉዳይ አይደለም፣ የህብረት ጉዳይ ነው። በክርስቶስ አንድ የመሆን ጉዳይ ነው። ሊያስጨንቀን የሚገባው ደግሞ የደስታችን ምንጩም እሱ ነው፣ በክርስቶስ አንድ የመሆን ነው እና እርግጠኛ ነኝ በዚህ ቅርብ ጊዜያት ውስጥ ብዙ ነፍሳት እየተጨመሩ ደስታችን እንዲህ በአንድ ላይ ሆነን እንሳተፋለን። ብዙ ብዙ አሉ። ብቻ አሁን እንዲህ ነው እንደዛ ነው ማንላቸው፣ ግን ብዙ ነገሮች እንሰማለን። እግዚአብሔር ስራ እየሰራ ነው። ብዙዎችን ወደ ቤቱ እየማረከ ነው በአንድም በሌላም መንገድ እና ስለ ሁሉም ነገር ግን ሊመሰገን የሚገባው ሁላችንን የፈጠረ ሁላችንን ያቆመ ለዚህ ያደረሰ አንድ አምላክ አለን። እግዚአብሔር ደግሞ በቅርቡ
የ platform ተፈጠረ። በጣም ብዙ ሚዲያ ላይ ባለፈው ማቡ ብላል። መሬት ላይ መውረድ አለበት ይሄ ነገር አጽንኦት ሊሰጠበት የሚገባው ነው። መሬት ላይ ወርዶ በጣም ብዙ ነፍሳት መዳን አለባቸው እና ስለ አንዲት ነፍስ መዳን ደግሞ በጣም እጅጉ ደስ ይላል። ጌታ እግዚአብሔር ደግሞ በዛ ዙሪያ ደግሞ ብዙዎችን ያመጣል። እንግዲህ መንገዱን ይዩት ሰዎች፣ መንገዱን ተመልከቱ። በጣም ደስ የሚል ነገር ነው። እዝራ ያ ሰው እዝራን contact አደረገ። እዝራ አቡን፣ አቡ ደግሞ ወደ ቤተ ክርስቲያን። አያችሁ መንገዱ። አንዳንዶችን ከእሳት ነጥቃቸው አድኑ የተባለውም በይሁዳ 22 ላይ ያለው ይሄን ነው። በቃ አንዳንዶችን ከእሳት ነጥቃቸው አድኑ እና ከእሳት መንጠቅ በቃ ያለ እውቀት የጠፉትን ሕዝቤ ያለ እውቀት ጠፋ ብሏል ጌታ እና በእውቀት እንመልሳቸው፣ ጠይቁ፣ ኑ ወደ ቤተ ክርስቲያን አንድ ላይ ተሰብስበን በቅዳሴ ጌታ ኢየሱስ ክርስቶስን አምላካችንን እናምልክ፣ እውነተኛይቱን ቤተ ክርስቲያን እንላችኋለን። እና በእውነት በጣም እጅግ ደስ ይላል። ቃለ ሕይወት ያሰማልን። እዝራኤ በቤቱ ያጽና ያጽናን ሁላችንም። አቡ ደስ ብሎኛል ስላንተ። ጌታ እንግዲህ ቤችን ያሳምር።
የሚገርመው አሁን ስትናገር ምን ትዝ አለኝ? ባለፈው እዛ ጉባኤ እያለን አንዱ ድቤ ደውሎልኝ ነበረ። ታውቁታላችሁ እናንተም ብነግራችሁ። ብቻ ግን ደውሎልኝ ስልክ ምናምን ረዘም ያለ ሰዓት እያወራን ነበር እና ያው ከቤተክርስቲያን ወጥቶ አሁን ግን ዳግም ከተመለሱ ወንድሞቻችን መካከል ነው እና በቃ ትላንትና እኮ በእንደዚህ አይነት ጉዳዮች በእንደዚህ አይነት ርዕሶች ነበር የወጣ ነው እና ምን ያህል ተራ ነገሮች እንደነበሩ አሁን ላይ ስናውቅ በጣም ነው የሚያሳዝነው። ምን አለ አሁን ላይ እየተረዳን ያለ ነው፣ አሁን ላይ እያወቅን ያለ ነውን ያኔ ባወቅን ኖሮ፣ ያኔ በዚህ መልኩ ብንረዳ ኖሮ ፈጽሞ ከቤተ ክርስቲያንም አንወጣም ነበረ የሚል አይነት ሀሳብ ሲያወራኝ ነበር እና ትክክል ነህ። በጣም አብዛኛው ሰው ከቤተክርስቲያን የወጡት ትክክለኛውን የቤተክርስቲያን አስተምህሮ ባለማወቅ ነው እና ደግሞ በጣም በጣም እኔ እንጃ ብቻ ተራ በሚባሉ አይነት ጉዳዮች ማለትም ከሃይማኖት በማያስቱ አይነት ምክንያቶች ነው የወጡት። ወጥተው የራሳቸውን እንትን ለማለት ሞከሩ። ከዛ ከእነርሱ መካከል ደግሞ ብዙዎቹ ወደ ሌላ ህብረት ደግሞ ተጨመሩ። አሁን ላይ አብዛኛዎቹ ጠፍተው የቀሩ አሉ፣ ጭራሽ ወደማይሆን ነገር ውስጥ ገብተው፣ ብዙዎቹ ደግሞ ወደ ቤተክርስቲያን መመለስ እየፈለጉ ግን ወደ ቤተክርስቲያን በንስሐ ለመመለስ ከብዷቸው፣ እንደዛኞቹም ደግሞ ጨርሶ ላለመጥፋት ይሄ የፔንቴኮስታሊዝም እንቅስቃሴ ውስጥ ላለመግባት በቃ የትም ሳይሆኑ ዝም ብለው በየቤታቸው ያሉ እጅግ በጣም በርካታ ሰዎች እንዳሉ እንደው ከእኔ በላይ እዝራ በደንብ ሊነግራችሁ ይችላል። እና እነዛን ሰዎች ቤተክርስቲያናችን መልሳ ትፈልጋቸዋለች፣ እንዲጨመሩ ወደ ቤተክርስቲያን እንዲጨመሩላት ትፈልጋቸዋለች። ቤተክርስቲያን እንደምታውቁት ሁሉንም ነፍሳት ትፈልጋለች። ትላንትና በምንም አይነት ስህተት ላይ የወደቁትን ይሁን መልሳ ይቅር ብላ ምስጢራቷን ልታሳትፍ ትፈልጋለች። እና ቤተክርስቲያን ለሰው ልጆች ለእኛ የምትሰጠን ትልቁ ነገር ደግሞ ቅዱሳት ምስጢራት ናቸው፣ sacrament ኦች ናቸው። እና እነዛን እንዲካፈሉ የጌታን ቅዱስ ቁርባን በቤቱ ሆነው ጌታ ኢየሱስ ክርስቶስን በቅዳሴ 3 ሰዓት በቅዳሴ ዕለት ዕለት እያመለኩ እንዲኖሩ ወደ ቤተክርስቲያን ዳግም እንዲጨመሩ ሁልጊዜም ጥሪያችን ነው። አሁንም ያልተረዱት ነገር ሊኖር ይችላል፣ ያልገባቸው ነገር ሊኖር ይችላል፣ የሚከብዳቸው የከበዳቸው ነገር ሊኖር ይችላል። ግን እየቀረቡ ከጠየቁ፣ እየቀረቡ ቤተክርስቲያንን ከጠየቁ፣ መጽሐፍትን ካነበቡ፣ እኛን ወንድሞችን ቀርበው የሚያናግሩን ከሆነ በእርግጠኝነት ወደ ቤተክርስቲያን ይጨመራሉ። ወይንም ደግሞ እዚህ ውስጥ ይህንን እየሰማችሁ ካላችሁ በእርግጠኝነት ወደ ቀደመ ቤታችሁ ወደ እግዚአብሔር ቤት ወደ ቤተክርስቲያን ትጨመራላችሁ። እና በደንብ በእውነት ይህንን ነገር አስባችሁ እስከ መቼ ድረስ ነው ቤታችሁ ቁጭ የምትሉት? ትላንትና ከእግዚአብሔር ቤት ስትወጡ አስባችሁ የወጣችሁት ነገር አሁን ላይ በፍጹም የለም። እንደዛ እያደረጋችሁም አይደለም፣ እንደዛ እየሆናችሁም አይደለም፣ ከአእምሯችሁ ውስጥም ጠፍቷል። እና ዳግም ወደ እግዚአብሔር ቤት ብትመለሱ እጅግ በጣም መልካም ነው። ይኸው እዝራ ረዥም ጊዜ ወጥቶ ነበረ፣ አሁን ተመለሰ። ያኔ የነበረውን ሰላም ወንድማችን አግኝቷል። ያኔ የነበረውን ፍቅር ወንድማችን አግኝቷል። ያኔ የነበረውን ክርስቲያናዊ ስሜት ይኸው አሁን ላይ እያጣጣመ ነው። እናንተ ስለምን ይቀርባችኋል? እናንተም ይኸው ስትመለሱ እንደ እዝራ ነው በፍቅር የምንቀበላችሁ። ቤተክርስቲያናችን በፍቅር ተቀብላ ይቅርታችሁን ተቀብላ በፍቅር አብረን ከክርስቲያኖች ጋር ታኖረናለች። ስለዚህ እባካችሁን ለውሳኔ አትዘግዩ፣ በደንብ አስቡበት። ወደ ቤተክርስቲያን ለመመለስ የሚከብዳችሁን ነገር ቀርባችሁ መምህራንን አናግሩ፣ ወይ እኛ ወንድሞችን ጠይቁን፣ ወይ መጽሐፍትን አንብቡና ዳግም ወደ ቤተክርስቲያን ተጨመሩ ለማለት ነው። ምናልባት እዚህ ላይ የምትጨምሩ ካላችሁ ልፍቀድላችሁ። ጋዲ፣ ዮሐድ፣ ናቲ አላወራችሁም። የምታወሩት የለም? ናቲ፣ ጋዲ፣ ዮሐድ።
አይ በጣም ደስ ይላልና ያው እዚህ ቲክቶክ ላይ ምና እንደዚህ ተገናኝተህ ምናምን ነፍስ ስታድን አይቶ ነው መሰል ፈጣሪ። አንተማ አውደ ምሕረት ነው የሚገባ። አውደ ምሕረት ላይ ብትሆን በጣም ብዙ ነፍስ ታድናለህ ምናምን ነው መሰል። አውደ ምሕረት ላይ ወጣና ጸጋውን ያብዛል። እዝራም በጣም ጸጋውን ያብዛል። ለአንተም በጣም ደስ ይላል ማለት ነው።
ናቲ ይቀጥል።
እሺ፣ በጣም ደስ ይላልና በመጀመሪያ ሰላም አልተባባልንም። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በእውነት በጣም ደስ ይላል። የእግዚአብሔር ስም የተመሰገነ ይሁን። እውነት ኢዮባ እንዳለው ነው። በቃ በጣም ትልቁ የሚያስደስተው ነገር አንድ ነፍስ ስትጨመር፣ ከጠፋችበት ስትመለስ ወደ ቤቷ፣ በጣም ይሄ የሚያስደስት ነገር ነው እና ከዚህ በላይ ደስታ የለም እና ለዚህም ደግሞ ስሙ የተመሰገነ ይሁን እግዚአብሔር አምላካችን። ዋናው ነገር ምንድን ነው? ሁላችንም ጸሎት ልናደርግ የሚያስፈልገው ነገር ደግሞ ምንድን ነው? ለተመለሱትም በውስጥ ላሉትም plus ደግሞ ውጭ ላሉት አሁን ደግሞ እንደው በመመለስ እና ባለመመለስ መካከል ላይ ለሆኑት ደግሞ እግዚአብሔር አምላክ ልቦና ይስጣቸው። እውነት አስተዋይ ልቦና፣ ሰሚ ጆሮ ይስጣቸው እና እንደው ወደ እውነቱ እንዲመለሱ፣ ከዛ ከጨለማ ወጥተው ወደ ብርሃን እንዲመለሱ፣ እውነተኛ አምልኮ እውነተኛ ስርዓት ወዳለባት ወደ ቤተክርስቲያን፣ ወደ ጌታ አካል ወደሆነችው ወደዚች ቤተክርስቲያን እንዲመለሱ የእርሱ መልካም እና ቅዱስ ፈቃድ ይሁን። ወንድማችን በእውነት ስለመጣ I don't know ይስማ አይስማ አላውቅም፣ ግን ያው ስለመጣ በጣም ደስ ብሎናል። በጣም እንደዚህ የምንናገረው አይደለም እና ከቃላት በላይ ነው ደስታችን በእውነት እግዚአብሔር በሚያውቀው። እና እኛ ደግሞ እንዲህ ከተደሰትን እንግዲህ መላእክት በሰማይ ደግሞ እንዴት እንደሚደሰቱ፣ መላእክት ደግሞ እንደዚህ ከተደሰቱ ደግሞ የፈጠረ ጌታ አባቴ የሆነው እንዴት ደግሞ ደስ እንደሚለው፣ ልጄ ተገኘልኝ፣ ልጄ መጣልኝ ብሎ እንዴት እንደሚደሰት በቃ ይሄ ማሰብ ነው። ይሄ አሁን ለእኛ የተገለጠልን ነው። ምክንያቱም የእሱን ደስታ ለማወቅ ራሱ የእኛን ደስታ እንደው ስንረዳው ምን ያህል ይደሰታል ብለን እንድናስብ ነው። እና እውነት እግዚአብሔር አምላክ በሰዎች መመለስ የሚደሰት አምላክ፣ ሰዎች ሁሉ መዳንን ይወርሱ ዘንድ ሁሉ ይድኑ ዘንድ የሚወድ አምላክ ነው ያለን። እና እግዚአብሔር አምላክ እንደው በውጭ ያላችሁ፣ ከእምነት ውጭም ያላችሁ፣ እምነት የሌላችሁ ሁሉ ልትኖሩ ትችላላችሁ። አንዳንድ እየሰማችሁ ማለት ነው። እንደው መሀል ላይ እንደው ወደዚህም ወደዚህም ሳትሆኑ መሀል ላይ እንደው እግዚአብሔር አምላክ ልቦናችሁን ደግሞ ሰጥቶ ወደ ቤቱ እንድትመለሱ የእርሱ መልካም ቅዱስ ፈቃድ ይሆን። አመሰግናለሁ።
እግዚአብሔር ይስጥልን ናትሻ፣ ቃሎት ያሰማልን። ዮሐድ እና ጋዲ ቀጥሉ።
Okay፣ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ወንድማችን አቡም ዲያቆን እዝራም እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ነገር ነበረ ስትነግረን የነበረውና እንደተባለው ወንድሞችም ብዙ ገልጸውታል። አሁን ይሄ ደስታው አንዳንዴ ቃላቶች ራሱ በጣም አጭሮች ናቸው feeling ኦች ለመግለጽ እና ቋንቋ ውስንነት አለው። Emotion ኦችን ወይም ደግሞ በውስጥ ያለውን ሀሳብ fully express አይደረጉም። ለዛ የቋንቋ ውስንነት በጣም ያሳዝናል። ውስጥ ያለውን emotion መግለጽ አለመቻሉ ማለት ነው እና እነሱን አለመግለጽ ስለማይገልጽልህም ለዛ ነው emotion ኦች ያስፈልጉታል። ማልቀስ ምናምን ምናምን እነሱ ነገሮች በምንድን ነው የሚገለጹ? በቋንቋ ልትገልጻቸው አትችሉም። ልክ ደስታም ወጥቶ በቃላት መግለጽ የሚቻል ቢሆን ኖሮ በጣም ደስ ይል ነበር እና ሐዋርያው ቅዱስ ጳውሎስ ይሄ አንድ ነፍስ መመለስ ነው ቀላል ነገር ነው። በጣም እኮ በጣም የሚያስደስትና በጣም የሚገርም ነገር እኮ ነው። ማለት ክርስቶስ ዋጋ ወይም ደግሞ ደሙ የከፈለለትን ሰው፣ okay፣ ዝም ብሎ ተራ ሰው እኮ በጣም ክቡር ነገር እኮ ነው። እና አይደለም ሰው ይቅርና ዮናስን ታስታውሳላችሁ አይደለ? በሾላ ዛፍ ተጠልሎ ልክ ያቺ ዛፍ ስትደርቅ እንዴት ነው ያዘነው? በጣም አዘነ አይደል? በጣም አዘነ። ጌታ ከሰማየ ሰማያት ወርዶ ለዛ ፍጥረት ብሎ ደሙን አፍስሶ ዋጋ ከፍሎ ሳይድን ሲቀር እንዴት እንደሚያዝን፣ ይህ ዋጋው ተረድቶ ደግሞ ወደዚህ መዳን ሲመጣ ደግሞ ጌታ ምን ያክል ደስ ሊለው እና በጣም ደስ የሚል ነው። ወደዚህ ህብረት ወደዚህ ደግሞ ብቻውን ሳይሆን ወይም ደግሞ ወደ የሆነ ብቻህን የምትሮጥበት track ውስጥ ሳይሆን ቅዱሳንና የመላእክትም ህብረት ወዳለበት ወደዚህ ታላቅ ህብረት መቀላቀል ራሱ ታላቅ ክብርና በጣም ደስ የሚል ነገር ነው። አሁን በፕሮቴስታንቱ ዓለም ትሄዳለህ፣ አንዱ guest ላይ ምናምን ተቀብለሃል ይልሃል። ምን እንደተቀበልክ አታውቅም። Okay፣ ከማን ጋር ህብረት እንዳረክ አታውቅም። እዚች ህብረት ግን ስትመጣ ከማን ጋር እየተቀላቀልክ እንደሆነ፣ እነማን ጋር እየተጨመርክ እንደሆነ ህሊናም ልቦናህም ያውቀዋል። መላእክቶች አሉ፣ okay፣ ቅዱሳኖቹ አሉ። ደግሞ የእነዚህ ሁሉ ራሳቸው ደግሞ የሆነ ጌታ ራሱ አለ። በጣም ደስ የሚለው ይሄ ነው። ጌታ ራሱ ራሱ የሆነላት፣ መላእክት የማይለዩባት፣ ቅዱሳን ከብሉይ እስከ ሐዲስ፣ ሐዋርያት ከነቢያት፣ okay፣ በአንድ መንፈስ የተሳሰሩባት፣ በአንድ ስጋ የተጋመዱበት golden chain ውስጥ መጨመር ነውና ኦርቶዶክሳዊነት መመረጥ ነው፣ መለየት ነው እውነት ለመናገር። እና ወደዚህ ታላቅ ህብረት እግዚአብሔር አምላክ በቸርነቱ እንኳን አመጣ እና ደግሞ ፍጻሜው ሰው ሲያምር ነው መልካምና ፍጻሜህን ደግሞ አሳምሮ የመንግስቱ ወራሽ እንዲያደርግ የአምላካችን መልካም ፈቃድ ይሁንልን። በጣም ደስ ይላል። ደስ ብሎኛል።
አሜን። ቃሉ ያሰማልን። የዋዲ ጋዲ ያለ ጋዲሳ።
አልተመቸው ይሆናል እለፈው። በቃ አቡ አልተመቸው ይሆናል እለፈው።
በቃ እና እኔ ቅድም የዋድ ምናምን ሲባል ሊያወራ ሳይሆን ቀጥታ የሆነ መዝሙር አለ ክፍት የሚያደርገውና እሱን ሊከፍት መስሎኝ እየጠበቅኩ አልከፈተም እና
ዮሐድ አይደለማ የሚከፍተው እኮ።
እኔማ አውርቶ ይጨርስ ብዬ ነበረ። ጋዲ የማውራት እቅድን okay፣ ከፈተ።
የቀደመ ይክፈተው፣ ኢዮብ ከፈታት።
ወደ አባቴ መቅደስ የተመለስኩበት፣ አንባር ቀለበትን የተሸለምኩበት፣ የተወደደ ዓመት፣ የተወደደ ቀን፣ የተወደደ ዓመት ወደ አባቴ።